ከራስህ ጋር ተማከር። ሌላ ምንም አልልህም። ለውሳኔ አትቸኩል። ምንም ነገር
ወይኔ ጉዴ!
እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ሲሰድቧት እኔንም ይከፋኛል።
ሜሪ አርፈሽ ተቀመጪ እሺ። ሩታን ወደ አብርሽ ካላክሽ ማለት ነው ይኸውልሽ፣ በ24 ሰዓት ነው የዚህ የሸገር ልጆች እኛ ይኸውልሽ አንፋታሽም፣ ከአብርሽ ጎን ነን። ደግሞ ወንድ ልጅ በጥፊ ትማቻለሽ እንዴ አንቺ ሩቶ? ይኸውልሽ እኛ ወንድ ልጆች ነን፣ ይገባሽ። ሴት ልጅ እንደዚህ አትደረግም በሚል አክብረንሽ ነው እንጂ እንዴ ወንድ ልጅ ልጅ ትሰነዝሪያለሽ እንዴ አንቺ? እኛ ይኸውልሽ ሴት ልጅ ነሽ በሚል ነው፣ ሴት ልጅ ስለምትከበር ነው። እንዴት አንቺ ወንድ ልጅ እጅ ትሰነዝሪያለሽ?
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ሜሪ አካባቢ የሚኖሩ ልጆች ይህንን ቪዲዮ በማየት አዲስ አበባ ውስጥ የሚኖሩ የሸገር ልጆች ይህንን አይነት ምላሽና ማስጠንቀቂያ፣ ከበድ ያለ ማስጠንቀቂያ ለሜሪ ሰጥተዋል። እንዳው ይዘው እፍን አድርገው እሽት ባደረጉልኝ ደስታዬን አልችለውም። እውነቴን ነው የምላችሁ፣ ደስታዬን አልችለውም። ይሄ ድምፅ እንዳለ ቲክቶክ ላይ እየተዘዋወረ ነው ያገኘሁት ማለት ነው። እንግዲህ የሸገር ልጆች በዚህ ሁኔታ ላይ እሷን እንግዲህ እንደዚህ አይነት መልእክት እያስተላለፉ ነው። ምክንያቱም በጣም ተናደዋል። እንዴት ወንድ ልጅ በጥፊ ይመታል በማለት ነው። እንዲሁም ዛሬ አብርሽ ያስተላለፈው አንድ መልእክት አለ። እሱም ምንድን ነው መልእክቱ? ስሙና እንመለስ።
By the way እሷን ሲሰድቧት እኔንም ይከፋኛል። ስለዚህ እንድትሰድቧትም አልፈልግም። ማንም ሰው
አያችሁ አያችሁ፣ የአብርሽ ደግነት፣ የዋህነት፣ ቅንነት፣ ሚስኪንነት ነው የሚያስጠቃው። አያችሁ፣ እሱ ግን ይሄ ሁሉ በደል እየተበደለ በእሷ ምክንያት ሴት ልጅ በጥፊ፣ ወንድ ልጅ እንኳን ተመቶ የማያውቀውን አይነት ምት እየተመታ እንኳን still እስካሁን ድረስ እንኳን የሚያዝነው ለሩታ ነው። እንዲህ ይሄ ልጅ ምን ሆኖ ነው? በቃ በጣም ነው የሚወዳት፣ ከልቡ ነው የሚወዳት፣ ከልቡ ነው የሚያፈቅራት። እንደዚህ አይነት አፍቃሪ ኬት ነው የሚገኘው guys? ኬት እናገኛለን? ኬትም። ግን ሩታ ምን ሆና ነው? ሩታ ግን ምን ሆና ነው? እውነት እኔ ሩታ ምን እንደሆነች ምን እንደነካት ባቅ እኔ ደስታዬን አልችለውም። ምክንያቱም አስባችሁታል? እንደዚህ እየተደረገ በሄደበት ሁሉ እየተሰደበ እየተገፈተረ እየተመታ በጥፊ እየተመታ እንደ ሕፃን ልጅ ዛሬ አይደለምና ወንድ ልጅ ይህን የሚያክል ትልቅ ሰው የሆነ ሰው በሴት ልጅ ሲመታ ቀርቶ ሕፃናት እንኳን የማይመቱበት ጊዜ ነው ዛሬ። ሕፃን ልጅ እንኳን ቢመታ ለፖሊስ ነው የምደውለው መብቴ እኮ ነው የሚልበት ዘመን ላይ፣ በሰለጠነ ዘመን ላይ ይሄ ልጅ እንደዛ እየሄደ እቺ ሜሪ የምትባል ግብዳ ሴትየው ይህን እያደረገች ነው ያለችው። ያን እንኳን ተደርጎ እኛ ሩታን ተይ ምን ሆነሽ ነው ሲጀምር እኛ አልሰደብናትም። ሩታን ግን ምን እየሆንሽ ነው? ወደ ቀልብሽ ተመለሺ፣ ወደ ቤትሽ ግቢ። እሱ ጋር እንኳን ባይመችሽ ቤተሰቦችሽ ጋር ሂጂ። አሁን ያለሽበት ቦታ ጥሩ ቦታ አይደለም። በቃ ሩታ ውጪ ከዚህ ህይወት እያልናት እየመከርናት እየተናገርናት ነው በቁጣ በእርግጥና አያችሁ ምን ያክል ውስጡ እንደሚነካ እሷ ስትነካ የሚገርም ነው እውነት። አንተ የዋህነት ግን እንዳው የምሬን ነው ምልክ በጣም ነው የሚያሳዝነኝ። በጣም ምንም ልልክ አልችልም። በቃ ምንም ነገር ማለት ነው። ምክንያቱም አላቅም እንደዚህ አይነት ሰው አለ እንዴ እንደዚህ አይነት ሰው አለ ወይ እስከማለት ደረጃ ድረስ ማለት ነው። ከልቡ የሚያዝን አትንኳት። አስቡት፣ እንዲህ የሆነ እንኳን still ለእሷ ነው የሚያዝነው። አትንኳት ይላል። አትንኳት። በጣም እንጃ ልቤን የነካው እውነት። እኔ አብርሽ እንደዚህ በቃ እንጃ በጣም እንዳዝን እንዳለቅስ አደረከኝ እውነት። አትስደቧት፣ ይከፋኛል። እንዴ አንተ እኮ እየሄድክ እየተደበደብክ እኮ ነው አብርሽ፣ እየመቱክ እኮ ነው። አላየክም? እዛ አሁን ያቺ ሴት እንደዛ ስትመጣት የእሷ ደግሞ ሙሉ ፋይል አመጣላችኋለሁ። ሙሉ ፋይል ማለት ነው ስለሷ ሙሉ ፋይል። የአዲስ አበባ ልጅ ናት። እንደገና ደግሞ የት ትውል እንደነበረ ከነ ውሎ ቦታዋ በማስረጃ አሳያችኋለሁ። እቺ ልጅ እና በጣም ነው ያዘንኩት እውነት በጣም ማለት ነው። እና አንተ እንዳንተ አይነት ደግ ደግ የሆኑ ሰዎች ቢገጥሙን እዚች ምድር ላይ እንደ አብርሽ አይነት እቺ ዓለም እንዴት ትልቅ ትሆን ነበር፣ እንዴት ታድግ ነበር፣ እንዴት ትበለጽግ ነበረ። እና በጣም ሩታ አሁንም ቢሆን ደግሞ እሱ ይሄን አክል እያዘነልሽ አንቺ የሆነ ትንሽ እንኳን 5ና 10% እንኳን ለእሱ ልታዝኝለት ይገባል። የምሬን ነው የምልሽ። እዘኝለት፣ እዘኝለት፣ ነገ ይቆጭሻል። ሰው ተስፋ ከቆረጠ ውሳኔ ውስጥ ከገባ እሱን መልሰሽ ወደ አንቺ ለማድረግ የምሬን ነው መልሽ መሬት ብትቧጥጪ እንኳን መሬትን ብትቧጥጪ እንኳን አታገኙም። ከሄደ ሄደ ነው። አንድ ወንድ ልጅ አንድ ጊዜ ከእጅሽ ከወጣ ደግመሽ መመለሳችን 100% ነው የምነግርሽ። እመኚኝ እመኚኝ፣ አብርሽ ጥሩ ስሜት ላይ አይደለም ያለው። አትንኳት፣ አትስደቧት ያለው ስለሚወድሽና ስለሚያፈቅርሽ ነው። ነገር ግን ውሳኔ ውስጥ ከገባ ግን ሌላ ህይወት ከጀመረ ብትለምኚው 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 አታገኙም። እኔ ይውላችሁ ሁለት ባልና ሚስቶች ነበሩ። ባልየው ሁል ጊዜ ተይ ይላታል ሚስትየውን፣ ተይ ተይ ይሄን አታርጊ፣ እኔ የቤት አባወራ ነኝ፣ ተይ ተይ ይላታል። እኔ የሰማሁት አሁን ይሄንን ታሪክ የሰማሁትኝ ቲክቶክ ላይ ነው ታውቃላችሁ፣ ሀቢባ ቤት ላይ ማለት ነው። ተይ እያለ እየመከራት አትሰማም። በቃ ተይ አታምሺ ወጥተሽ፣ ተይ እንደዚህ አታርጊ፣ ምሳሌ ማለት እንዲገባችሁ ነው ሲላት አትሰማም። ከዛ ልጁ አገባ ሌላ ሚስት፣ ሌላ ሚስት አገባ። አሁን ብትለምነው አጥፍቻለሁ ብትል ይቅርታ ብትል አንድ ልጅ ወልዳለች። ልጁ በቃ ምንም የእሷ ምንም አይነት ፍቅር የለውም። በፊት ግን ይወዳት ስለነበረ ከነ ችግሯ ተሸክሟት ነበር። ወንድ ልጅ እንደዚህ ነው፣ እንደኛ አይደለም። እኛ እንለያለን። እኛ ሴቶች ነን፣ ልባችን የዋህ ነው፣ ሩህሩህ ነው። የሆነ ትንሽ ነገር ቶሎ ያበሳጨናል፣ ቶሎ ያስደስተናል። ወንድ ልጅ ግን ከወሰነ ወሰነ ነው። አብርሽ ውሳኔ ላይ እየደረሰ ነው። ነገ አንቺ ደም እንባ ታለቅሻለሽ። እሱ ከሌላ ሴት ጋር ህይወቱን ከጀመረ በኋላ አብርሽን ለማግኘት ምድርና ሰማይን ብትከፊ እንኳን አታገኙም። እኔ እውነቴን ነው። እኔ የምነግርሽን ነገር አዳምጪ። እኔ የምመክርሽ እንደ እህት ነው ሩታ። እኛ እየሰደብንሽ አይደለም። እኛ እየሰደብንሽ አይደለም፣ እየመከርንሽ ነው። ከነዳኒ ቤት ወጥተሽ ከአብርሽ ጋር መኖር እንኳን ባትፈልጊ ሂጂ ቤተሰቦችሽ ጋር ሂጂ፣ ጓደኞችሽ ጋር ስንት ሰው አለ። ሂጂ እና ሀይሚ ጋር ትንሽ ጊዜ ውሰጂ፣ አስቢበት። ለብቻሽ ሁኚ። እንዴ አንቺ እነ ሩታ ቤት እነ ሜሪ ቤት ሆነሽ አንድ ቡኒ ቱታ 3 ቀን እኮ ነው የለበሽው። ቪዲዮ ሶስት ቪዲዮ ሲለቀቅ 3 ቀን ለብሰሽዋል። አብርሽ ጋር ብትሆኚ ስንት ጊዜ ተቀያይሪው ነበረ። ገብቶሻል። ስለዚህ እኔ ይሄንን ነው የምልሽ። ከአብርሽ ጋር ስትሆኚ ያለሽ ሞገስና ከአብርሽ ውጭ ስትሆኚ ያለሽ ሞገስ የተለያየ ነው። ከአብርሽ ጋር ስትሆኚ አንቺ ወርቅ ነሽ፣ ስትታይ ውብ ነሽ፣ ቆንጆ ሴት ነሽ። ገብቶሻል። ክብርሽን በገዛ እጅሽ አታበላሹ። በቃ ይሄ ልጅ በጣም ተጎድቷል። እውነት በጣም አንገቱን ደፍቶ አንገቱን ሰብሮ ሳየው ከልቤ ነው ያዘንኩት። እንዴ እንዴት ወንድ ልጅ በዚህ ደረጃ እንደዚህ ይደረጋል? ነውር አይደል እንዴ? ይሄ ነውር አይደል? ግፍ አይደለም? እኔ በጣም ነው ማዝነው። እውነት በጣም በጣም ነው ያዘንኩት። ለማንኛውም እኔ እውነቴን ነው የምላችሁ በጣም ስለተበሳጨው ነው ማለት በቃ እሱ እንዲህ አዝኖ ሳይ አትስደቧት ሲል ምናምን በጣም በቃ እኔ ራሴ ውሳኔ ወስናል ብወስን እንኳን እንዳይከፋችሁ ብሎ ገና እኛ audience ኦችን እንትን ይላል ማለት በቃ እኛ audience ኦችን ገና ያስፈቅዳል አዝኖልን ማለት ነው። ችግር የለውም። ተረጋጋ አብርሽ፣ የጥሞና ጊዜ ውሰድ እሺ። እሷም ትመለሳለች። ልቧ ምናልባት ራርቶ ልትመለስ ትችላለች። ተረጋጋ። ሩታ ግን ነገ በደንብ እንደምታለቅሽ አስቢው። አብርሽ ከሄደ በኋላ ከየትም አታመጭም። እድል አንዴ ናት። ጽጌ በጣም ነው የምናመሰግንሽ። ከአብርሽ ግን ሆነሽ አብርሽን በጣም ለማጽናናት እየሞከርሽ ለማጠንከር እየሞከርሽ ያለሽበትን ነገር መሰረትሽ መጀመሪያ ቢያስጠላኝም አሁን ግን ያለው ሁኔታ በተፈጠረው ነገር ሁለታችሁም ተጎጂዎች ናችሁ ጽጌና አብርሽ። ነገር ግን ጽጌ አሁን ከአብርሽ ጎን ሆና አብርሽ እንዲበረታ እንዲጠነክር እያደረገች ያለችውን ነገር ወድጀዋለሁ። ወይ እውነት አንቺን ያለማመስገን አልችልም። አመሰግንሻለሁ። አሁንም ቢሆን ከጎኑ ሁኚ፣ አይዞክ በይው። በጣም አዝኗል፣ ተከፍቷል። በቃ ምንም ልል አልችልም ከዚህ በላይ እውነት እኔ እንጃ ደበረኝ። በቃ እኔ እንዲህ ወንድ ልጅ ሲንገላታ ሳይ እኛ ወንድሞች አሉን፣ አባታችን ወንድ ነው፣ ወንድ ልጅ ያላቸው ሴቶች ይኖራሉና ወንድ ልጅ በዚህ ደረጃ ሲሰቃይ ሳይ በጣም ነው የከፋኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ። እቺ እንትናን ሜሪን እንዳለ ፋይሏን እንከፍተዋለን። እሺ guys፣ የት የት መጠጥ ቤት ምናምን የት እንደምትውል ደርሰንበታል። መረጃውን በሙሉ እናመጣዋለን፣ እንለጥፍላችኋለን። እሺ subscribe፣ like ማድረግ አትርሱ። ደህና እደሩ። Bye bye።